የተለያዩበት አጋጣሚ እኮ ነው። ደካማ የሆነ የፖለቲካ structure የፈጠሩበት ዘመን እኮ ነው። እሱን እንዘነጋዋለን usually። የአሁኗ ኢትዮጵያ ከየት ተፈጠረች ብለን ስንል እነዚህ ሁለት ህዝቦች ተስማሙ። ምን አስማማቸው? ለመስማማት ብለው አይደለም። ድንገት የጋራ ጠላት መጣባቸው። ብዙ አላወራም። Suez Canal ተከፈተ። Suez Canal ሲከፈት የአውሮፓ ቅኝ ግዛት ኃይሎች መጡ። 1869 Suez Canal ተከፈተ። 1870 ላይ አሰብ ወደብ ተያዘ በአንድ company። 1882 ላይ ፈረንሳይ፣ እንግሊዝ፣ ኢጣሊያን ኢትዮጵያን ለመቀራመት ወረሩ። የህልውና አደጋ ተጋረጠባቸው። የጋራ ጉዳይ መጣባቸው። ነፃነታቸውን የሚያሳጣቸው የፖለቲካ ቡድን፣ አዲስ ቡድን። ድሮ ግብፅ ነበር የነበረው። ድሮ አረብ ነው ሊኖር የሚችለው። አሁን አዲስ ተቀራማች ቡድን መጣባቸው። ተኮራርፎ የነበሩ ለ300 ዓመታት ሳይወዱ በግድ ጥምረት መሰረቱ። ሲመሰርቱ በመስማማት ላይ ተመስርተው አድዋ ላይ ዘመቱ። አድዋ ላይ ሲዘምቱ የቅኝ ግዛት ኃይሎችን አሸነፉ፣ ነፃነታቸውን አረጋገጡ። ባለመስማማት 300 ዓመት ተለያይቶ የኖሩ ህዝቦች በመስማማት በዓለም ታሪክ የመጀመሪያው ድል አንጸባራቂ ስኬት ያስመዘገቡ ህዝቦች ናቸው። Proudly በኩራት የምንናገረው፣ እስከዛሬ ያልተናገርነው፣ የመናገሪያ መድረክ ያጣንበት ነገር ቢኖር እኛ ስንስማማ ሳንስማማ ተለያይተን 300 ዓመት ኖረናል። ስንስማማ ሀገር መስርተናል። ሳንስማማ ተኳርፈን በጦርነት ኖረናል። ስንስማማ በዓለም ትልቁን ታሪክ ድል አስመዝግበናል። ይሄንን ታሪካችንን ነው የመናገሪያ ቦታ ያጣ ነው፣ የምንናገርበት መድረክ ያጣ ነው፣ መቆሚያ ቦታ ያጣ ነው። ይህን ነው ማስቀጠል ያለብን። በዓለም ታሪክ ልዩ ታሪክ ነው ያለን። በዓለም ታሪክ እጅግ አኩሪ የሆነ ትብብር ነው ያለን። ተኳርፈንም ታርቀንም ስንታረቅ ስንስማማ በዓለም ታሪክ እጅግ በጣም አኩሪ የሆነ ድል፣ ሳንስማማ ደግሞ በዓለም ታሪክ በጣም አስቀያሚ የሆነ መከፋፈል ሊከሰት ይችላል ማለት ነው። ስለዚህ በጎውን እያየን ብንሄድ የተሻለ ነው የሚሆነው፣ እሱም የሚሆን ይሆናል ብዬ ተስፋ አድርጋለሁኝ። በዚህ ረገድ የምሁራን ሚና ምንድን ነው ብዬ ወደዛ ወደ ዋናው point ስመለስ እያጠቃለልኩ ነው። የምሁራን ድርሻ ምንድን ነው? የመንግስትን ስራና አሰራር መተቸት፣ መሻሻል ያለባቸውን ጉዳዮች መለየት፣ የግንዛቤ ለውጥ ማምጣት፣ የጋራ ግንዛቤ መፍጠር፣ በዚህም የለውጥና መሻሻል ሀሳቦችን ማስረጽ፣ ለእድገትና ብልጽግና ምቹ የሆኑ ነገሮችን መፍጠር፣ ስለ ሰላምና ዲሞክራሲ ግንዛቤ ማዳበር፣ እነዚህ እነዚህ ነገሮችን መስራት ግዴታ አለባቸው። ምሁራን ከመንግስት ኃላፊዎች ጋር አብረው ደግፈው ወይም ደግሞ ፈርተው፣ basically እኛ ሀገር ያለው ነገር እሱ ነው። ምሁራን መንግስትን መፍራት የለባቸው። መንግስት ለማ ህልውና ሲባል፣ አንድ ለሀገር ህልውና ሲባል፣ ሁለተኛ ለመንግስት ለራሱ ህልውና ሲባል፣ ምሁራን በሚፈሩበት ሀገር መንግስት ፍጹም አምባገነን ይሆናል። ምሁራን በሚፈሩበትና ምሁራን በፍርሃት ልጓም በታፈኑበት ሀገር ነው አምባገነንነት የሚበቅለው። መንግስት አስፈሪ በሆነበት ሀገር ምሁራን የመንግስት ቃል አቀባይ ይሆናሉ። ስራና ኃላፊነታቸው ግን እሱ አይደለም። በማህበረሰብ ውስጥ ያሉ ልዩነት ነቅሶ ማውጣት፣ ግንዛቤ መፍጠር፣ የመንግስትን ልዩ ክፍተት መተቸትና ስራና አሰራሩን እንዲያሻሽል ማድረግ ነው ስራና ኃላፊነታቸው። ማህበራዊ ግዴታቸው እሱ ነው። ይሄ ማህበራዊ ግዴታቸው መውጣት አለባቸው። መንግስት የምሁራንን እውቀትና ስራ መወሰን መቻል የለበትም። መንግስት ምሁራንን ነው መስማት ያለበት፣ ክፍተቱን አይቶ ማሻሻል ያለበት። ስለዚህ የክልል መንግስታትም አሁን በኦሮሚያና አማራ ክልል መስተዳድር ማኩት አሁን እየተሄዱበት ያለው ነገር እጅግ ሊበረታታ የሚችል ጥሩ ነገር ነው። ይሄ ከሆነ እነዚህ የምሁራን መድረኮች፣ ተከታታይነት ያላቸው የምሁራን መድረኮች መፍጠር፣ የጋራ ግንዛቤው እንዲፈጠር፣ ስለ ሰላም፣ ስለ ዲሞክራሲ፣ ከዛም አልፎ አሁን በአጭሩ ስላነሳ ነው አኩሪ ታሪካችን አንስተን የምንወያይበትን መድረክ መፍጠር ከእናንተ ይጠበቃል እላለሁ። እጅግ በጣም አመሰግናለሁ።
የአማራና የኦሮሞ ሕዝቦችን አብሮነት፣ የእርስ በርስ ትስስርና አንድነት ለማጎልበት የምሁራን ሚና የጎላ በመሆኑ በቀጣይ ምሁራኑ በጥናት የተደገፈ ተግባር ሊያከናውኑ እንደሚገባ በታዳሚዎች በኩል የተስተጋባው አብይ ጉዳይ ነው።
የአማራና የኦሮሞ ብቻ ሳይሆን የህዝቦች መወራረስ ጥልቅና እኔ አንዳንድ ጊዜ ለምሳሌ የኦሮሞን ህዝብ ከኢትዮጵያዊነት ለይቶ ለማየት መሞከር ከወጥ ውስጥ ጨውን እንደገና reconstruct አድርጎ ለማውጣት እንደመሞከር ይመስለኛል። ያለ ከባድ ነገር ይመስለኛል። Impossible ከባድ ብቻ ሳይሆን ዛሬ የ identity confusion ውስጥ የወደቅነው defined የሆነ ብሔር ብሔረሰብ የሚባለው ነገር defined የሆነ አንዱ ከሌላው እንዴት ነው ድንችና ካሮት አንድ ጆንያ ውስጥ ብንከታቸው ስንዘረግፈው ድንችና ካሮት ነው የሚወጣው። ግን እንደሱ አይደለንም እኛ። አንዳችን ከሌላችን ጋር በስነ ልቦና ተወራርሰናል፣ በባህል ተወራርሰናል፣ በታሪክ ተወራርሰናል እና አንዳችን አንዳችን ውስጥ ሰርጸናል። ይሄንን ምሁራን ተንትነው ዘርዝረው ሊያሳዩን ይገባል። Unity በፈቃድ ብቻ ትከሻ ለትከሻ በመሳሳም ወንድማማችነት የሚመጣ አይመስለኝም። የክልሉ መንግስታት በየክልሉ ያሉትን minorities ጠርቶ ምንድን ነው የሚሰማችሁ እስቲ ንገሩን ብሎ ተቀራርቦ የልማቱ አካል የፖለቲካ አስተዳደሩ አካል ማድረግ ከክልሉ ውጭ ያለውንም አማራና ኦሮሞ ጥሩ ስሜት እንዲሰማው ያደርጋል፣ ህብረቱን ያጠነክረዋል። ስለዚህ እኔ ይሄንን ጉዳይ ብንወስድ ጥሩ ይመስለኛል። ቋንቋም እንዲሁ ነው። የቋንቋ ጉዳይ፣ የባንዲራ ጉዳይ እንዲሁ ሊታዩ የሚገቡ ይመስለኛል። መጨረሻ ላይ አንዲት interfusion በሚመለከት አንድ የታዘብኳትን ያየኋትን የሚያስገርም incident ልንገራችሁና ልደምድም። የአማራና የኦሮሞ culture ምን ያክል interfuse እንዳደረገ ከአንድ ኦሮሞ ጓደኛዬ ጋር ስናወራ ክርስትናና የኦሮሞ ancient culture የገዳ ስርዓት እንኳን ያላቸው መወራረስ እጅግ የሚያስገርም መሆኑን instance የሚሆን አንድ ቤተ ክርስቲያን ወሰደኝ። ፍቼ ላይ አለታ ማርያም ትባላለች። ቤተ ክርስቲያኗ ግቢ ውስጥ የኦዳ ዛፍ ፊት ለፊት አለ ተተክሎ። ቤተ ክርስቲያኗ ግቢ ውስጥ ነው ምላችሁ። ላም የመጀመሪያ ወልዳ የመጀመሪያ የሚታለበው ቅቤ ለዚህ የማርያም ቅቤ ተብሎ በስለት መልክ እዛ ይወሰዳል። የኦዳ ዛፉን የቤተ ክርስቲያኑ ካህናት ሊነኩት አልፈለጉም። Coexistence ኡ እዚህ level ነው። ለምሳሌ የግንቦት ልደታን ውሰዱ። የጥንታዊ የኦሮሞ fertility goddess ritual የነበረ እንደነበረ ጸጋዬ ገብረመድህን ታውቃላችሁ መቼም። ጸጋዬ ገብረመድህን የኢትዮጵያዊነት አስገራሚ የኦሮሞና የኢትዮጵያ ውህደት አስገራሚ ሚስጥራዊ ክስተት ነው፣ embodiment ነው ብዬ ነው የማስበው። ጸጋዬ ገብረመድህን አባቱ የመጫ ኦሮሞ፣ እናቱ የአንኮበር አማራ። በልጅነቱ አፉን የፈታው በአማርኛ በኦሮምኛ፣ በ5 ዓመቱ ደግሞ ግዕዝ የተማረ፣ ከዛ በኋላ በአማርኛ ላይ ባለስልጣን የሆነ የኦሮሞ የመጫ ኦሮሞ የመጨረሻው ባለቅኔ የሆነ ማለት ነው። ይሄ ውህደት የአንድ ሰው ጉዳይ አይደለም። የእነዚህ የሁለቱ ህዝቦች ውህደት ረቂቅ representation እና embodiment ይመስለኛል። እና ግንቦት ልደታን የወሰዳችሁ እንደሆነ ልደታ የማርያም የልደት ቀን ነው። ግን ritual ኡ ደግሞ የጥንቱ ritual የጥንቱ ስርዓተ አምልኮ ነው የሚካሄደው። ለ fertility goddess የሚሰጥ ritual ነው። ይሄ ዩኒቨርሲቲዎቻችን anthropology፣ history፣ economics department በጋራ አብረን ልንሆን የሚያስችሉንን ጥናቶች ማምጣት አለባቸው። ምሁራን ማሰብ መጀመር ያለባቸው ይመስለኛል።
ለገና ተብሎ የክትክታ ዱላ ይቆረጣል። ያ ክትክታ ዱላ ይቆረጥና ቅቤ ሲጠጣ ሲወለወል ደንብ እንዲጠነክር ይደረግና ይቀመጣል። ገና ጨዋታ ሲጫወቱ በጣም ኃይለኛ ስለሆነ ስለሚቀጠቅጡበት ሩሩን ወይም ጥንጉን ይሰነጠቃል፣ ይተረተራል። ሲተረተር አይጣልም። ምንድን ነው የሚያደርጉት? አተራተሩን ያዩና በእኛ አካባቢ ጂና ይባላል። ጂና ማለት ከበሬ ጅራት እየተቆረጠ ለዱላው ማስገቢያ የሚሆን የሚወጣ ነው በእርጥብ። ሁለተኛው ጀንፎ ይባላል። ጀንፎ ደግሞ ከላይ የብረት ጥቅል ነው። ያ ብረት ከጫፉ ላይ ይሆናል። የአማራ ህዝቦችና የኦሮሞ ህዝቦች እኔ እንደ ዱላው ናቸው። አንድ ዱላ ናቸው። ተጫወትንባቸውና ተረተርናቸው፣ እስከ መጨረሻው ግን አልወጡም። ስለዚህ እምንጥላቸው አይደሉም፣ አንጥላቸውም። ይቀመጡና የቤተ ክርስቲያን ቁልቋል አለ ደም ያለው፣ ስንጥቃቸው በደሙ ይሞላል። ስንጥቃቸው እንዲጠነክር በጂና ይያዛል። ጫፋቸው በደንብ ሆኖ እንዲያያዝ በጀንፎ ይያዛል። ምሁራን የቁልቋሉ ደሞች ነን። መሪዎች ጂናና ጀንፎ ናቸው። ጂናና ጀንፎ መሆን ካልቻሉ ምሁራን የቤተ ክርስቲያኑ ቁልቋል ደም ሆነው ማያያዝ ካልቻሉ ተሰንጥቀው ተተርትረው ይበተናሉ። ከተበተነ አንድ ዱላ ማገዶ ነው የሚሆነው። እንጥፋ ወይንስ እንኑር ነው ጥያቄው። ባለፈው ጥቅምት 25 ቀን የተረዳሁት ነገር እኛ መቼ ተጣላን? መቼ ተለያየን? ማን ነው መካከላችን ሆኖ ተለያያችሁ እያለን ያለው? እውነታቸው ነው። አልተለያዩም። እንዋለዳለን። እኔ እናቴ ከኦሮሞ ዘር አለባት፣ አባቴ ከዛ ከትግራዩ ዘር አለበት፣ ከአማራው ዘር አለበት። እንዴት ነው የተለያየ ህዝብ ነው የሚባለው መጀመሪያውን? ስለዚህ ስንጥር እያበጀን ያለነው እኛ ከሆን ልንታከም የሚገባን እኛ ይመስለኛል። ስለዚህ መጀመሪያ እኛ እንታከም። ፖለቲከኞቻችን እኛን ወደዛ ይገፍትሩን። እውነታው ይኸው ነው። የተማረውን እያስጠጋ አይደለም ፖለቲካው። የተማረውን ሊጠቀምበት ይገባል። አማካሪ ሊሆነው ይገባል። Think tank group ተፈጥሮ ምንድነው ያላችሁ አምጡ፣ ውለዱ፣ ፍለጡ ቢባል በእርግጠኝነት ይህን ለማድረግ የሚያቅተው ትውልድ ነው ብዬ ወይም ደግሞ ምሁር ነው ብዬ አላስብም። ስለዚህ ሰው ሆነን ጭንቅላታችንን የምንጠቀም ከሆነ መፍትሄ ልናመጣ ይገባናል። መፍትሄው ቁጭ ብሎ መነጋገር፣ በእውነታ ላይ የተመሰረቱ ውይይቶችን ማድረግ፣ መደማመጥ። እያንዳንዳችን እዚህ ውስጥ የተቀመጥን ሰዎች ከየት እንደመጣን እንኳን በትክክል አያታችን ማን ነው፣ አጎታችን ማን ነው በትክክል እንኳን ለይተን ላናውቅ እንችል ይሆናል። ስለዚህ አንድ ዘር ነው። በሃይማኖት በኩል ከዚህ ሆኖ እዛ አለ፣ ከዛ ሆኖ እዚህ አለ። በምንድን ነው የለየው? እውነት የለየን ነገር አለ? ቋንቋስ ምንድን ነው? ቋንቋ እኮ ልማረው የምችል ነገር ነው። እኔ አማርኛ ተናጋሪ ነኝ። ነገ ጥርሴን ነክሼ ኦሮምኛ ልናገር ብል ነገ ኦሮሞ ነኝ ብል ማን ይከለክለኛል? ምክንያቱም ኦሮምኛ መናገርም ሆነ አማርኛ መናገር የመቀበል ጉዳይ እንጂ የመሆን ጉዳይ አይደለም። ሰው መሆኔ ግን እውነት ሰው ነኝ፣ ሰው ነን። ስለዚህ ከዛ አንጻር እኔ እንደገና የምናየው ነገር ቢኖር መልካም ነው እላለሁ። በተረፈ እውነት ሲሳሳ አሉባልታ ይነግሳል። ለአሉባልታ መንስኤዎቹ እኛ የምናቀርባቸው የእውነት መሳሳቶች ናቸው። እውነታዎችን ግልጥ ፍጥጥ አድርገን ፊት ለፊት ብንነጋገርባቸው ሚስጥር ስለሌለ ቴሌቪዥኑም እውነቱን፣ ሚዲያውም እነዚህ social media እውነቱን እንዲናገሩ ማድረግ ከቻልን በእርግጠኝነት አሉባልታ ሊሳሳ ይችላል፣ ግን አይጠፋም። ምክንያቱም እያንዳንዱ የራሱ የሆነ ዓላማና ግብ ስላለው ከዚህ አንጻር የምሁራን ሚና ሊሆን የሚችለው እውነታውን እንናገር፣ ስነ ምግባራዊ ኃላፊነት አለብን። ስነ ማህበራዊ ኃላፊነት አለብን። ሀገርን የመገንባት ኃላፊነት አለብን። የኛ የ research ውጤት እኔ እናቴ አታስተምረኝም ነበረ የኢትዮጵያ ሕዝብ ባያስተምረኝ ኖሮ። ቢያንስ ቢያንስ ለተማርንበት እንኳን አደራ አለብንና አደራችንን ልንወጣ ይገባናል። አደራ በሎች ልንሆን አይገባንም።
እዛ መድረክ ላይ አንድ የተነሳ አባባል ነበር፣ በሰርገኛ ጤፍ። የኦሮሞ ሕዝብና የአማራ ሕዝብ ሰርገኛ ጤፍ ነው፣ እንዲሁም የኢትዮጵያ ሕዝብ ሰርገኛ ጤፍን እንዴት መለየት ይቻላል? ስለዚህ ልዩነትንና አንድነትን አጣምረን እንድንሄድ ነው የተማርነው። ዛሬም ያው ነው። ልዩነትንና አንድነትን እንለያይ ካል እንደ ግለሰብም አንድ ሰው አንድም ነው ብዙም ነው። እኔ በአመለካከቴ፣ በእምነቴ፣ በሃይማኖቴ፣ በፖለቲካ ፍልስፍናዬ በተለያየ ደረጃ በእድሜ ብዙ ነኝ፣ ግን አንድ ነኝ። ይህንን ሁለት አጣምረን የምንሄድበት ስራ እንስራ ነው አንዱ assignment ኣችን። አንዱ assignment የምሁራን assignment ብዝሃነትንና አንድነትን አንዱ አንዱ ሳያጠፋው ሳይጨፈልቀው እንዴት እንስራ መሰራት ያለበት የቀጣይ አንድ ቁጥር ስራችን መሆን ያለበት። ሁለተኛው አገር ስንገነባ ሁለት ነገሮችን ማየት ያለብን ይመስለኛል። መቻቻል መቻቻል እንላለን። እንደ መንግስት እዚህ የመንግስት አካላትም አሉ። የምንቻቻልበትንም የማንቻቻልበትንም መለየት ያስፈልጋል። በምንቻቻልበት እንቻቻላለን፣ በማንቻቻልበት ለምሳሌ ብዝሃነትን የሚሸረሽር፣ ሃይማኖት ከሃይማኖት የሚያጋጭ፣ ብሔርን ከብሔር ጎጥን ከጎጥ የሚያጋጭ ካለ መቻቻል ያስፈልጋል ብዬ አላምንም። ስለዚህ መቻቻልንም አለመቻቻልንም እንደ ሁኔታው መተግበር ያስፈልጋል። Leadership ይሄ ነውና situational leaders መሆን ስላለበት አንድ leader ዲሞክራት ብቻ አይሆንም፣ laissez-faire ይሆናል፣ autocrat ይሆናል። እንደ ሁኔታው ይተገብራልና ይሄንም ብንሰራ እዛው ጋር አብሮ መሄድ መስማማትና አለመስማማትን አብረን ይዘን ብንሄድ በምንስማማባቸው ነገሮች ላይ እንስማማለን፣ በማንስማማባቸው ነገሮች ላይ ደግሞ ላለመስማማት እየተስማማን አገርን መምራት። ለምን ስንል ነው ይሄን ሁሉ የምናደርገው? ለሰላም። ሁሉም ማሰሪያው ሰላም ነው። ሰላም ከሌለ እድገት የለም። ሰላም ከሌለ እምነት የለም። ሰላም ከሌለ ትምህርት የለም። ስለዚህ በምንቻቻልበት እንቻቻላለን፣ በማንቻቻልበት አንቻቻልም። በምንስማማበት እንስማማለን፣ በማንስማማበት ላለመስማማት እየተነጋገርን ለሰላምና እድገት መስራት።
ምሁራን መፍትሄ ከመሆን አሁን generalize ስናደርገው ችግር እየሆን ነው። የኦሮሞና የአማራ አርሶ አደሮች በአንድ ላይ የሆነ ሜዳ ወይም የሆነ ሀገር ብትሰጧቸው ያለምንም ችግር ባህላቸውን፣ ማንነታቸውን፣ ሁሉ ነገራቸውን ይዘው exist ማድረግ ይችላሉ። We are not important ለነሱ። የኢትዮጵያ አርሶ አደር አርሶ መብላት ነው የሚፈልገው። መሬቱን አትንካበት፣ እምነቱን አትንካበት፣ የፈለገውን ነገር ያድርግ፣ coexist ያደርጋል። የራሳቸው ኮድ መስርተው መኖር ይችላሉ። ስለዚህ እኛ ችግር እየሆን ነው። ችግር እየሆን ስለሆነም መነጋገር አለብን፣ መወያየት አለብን። ውይይታችን ደግሞ የይስሙላ መሆን የለበትም። Organic discussion፣ natural የሆነ discussion ያስፈልገናል። Rhetoric፣ emotional በሆኑ ቃላት ታጅበን የምናደርጋቸው ውይይቶች ጥሩ ሆነው እነዚህ ውይይቶች ግን ወደ ተግባር የምንመነዝራቸው ለነገ ትውልዶቻችን የምናስረክባቸው እሴቶችን ይዘን መውጣት አለብን ብዬ አምናለሁ። በጣም በርካታ ውይይቶች ቢደረጉም ተወያይተን ከተወያየን በኋላ የማናደርገው ከሆነና በኋላ ስለ practical ስለሆነ ነገር የማናደርገውን ነገር የምናወራ ከሆነ ዋጋ የለውም ብዬ አስባለሁ። ዩኒቨርሲቲ ላይ እኛ አሁን ዩኒቨርሲቲ ስንማር የኦሮሞና የአማራ ተማሪዎች መግባባት አንችልም። እኔ አሁን ወጣት ነኝ። ስለዚህ ስለ practical ችግር አለብን። አሁን እኛ መግባባት አንችልም። እየሰማን ያደግነው አለ። በየአደግንባቸው አካባቢዎች እየሰማን ያደግናቸው ነገሮች መርዘውናል፣ ቀስፈው ቀስፈው ይዘውናል። ወደ አንድነት ወይም ደግሞ በጋራ አብሮ ተባብሮ ለመስራት የምናደርገውን ጉዞ እንቅፋት ሆነውብናል። የዚህ ሀገር ደግሞ ዋናው መሰረቱ ወጣቱ ነው። ወጣቶች ደግሞ የአማራና የኦሮሞ ወጣቶች በተለይ የተማሩ ሰዎች የማይግባቡ ከሆነ ችግር አለ ማለት ነው። ስለዚህ መነጋገር አለብን፣ መግባባት አለብን። ስንነጋገር እውነት እውነቱን መነጋገር አለብን ብዬ አስባለሁ። ከዛ አንጻር የተነሱ ነገሮች አሉ። ለምሳሌ የኢትዮጵያና የአማራ አርሶ አደሮች ወይም ህዝቦች በኩታ ገጠም መልኩ ይኖራሉ የሚለው እኔ ብዙ አልተስማማኝም። እውነቱን ለመናገር ምን ማለት ነው? ክልል እያበጀን ነው ወይ? መሬት እያበጀን ነው ወይ? የት ኩታ ገጠም ማለት ምን ማለት ነው ራሱ? እንደዚህ አይነት ብዙ understand የማናደርጋቸው ነገሮች እያደጉ እያደጉ ሄደው አሁን ለደረስንበት በጣም ውስብስብ ለሆነ ችግር አጋልጠውናል። ከዚህ አንጻር እኔ አንድ ነገር መፍትሄ የምለው የኦሮሞና የአማራ አርሶ አደሮች በአንድነት የሰራናቸው የምንኮራባቸው ታሪኮች አሉን ካልን እነዚህ ታሪኮች መጠናት አለባቸው። እነዚህ ታሪኮች መጻፍ አለባቸው። እነዚህ ታሪኮች ከትውልድ ወደ ትውልድ መተላለፍ አለባቸው። እሱ ላይ እንስራ። That is pragmatic፣ ለእኔ practical የሆነው ነገር solution ይሄ ነው። ይሄንን የሁለቱን ህዝቦች ታሪክ አንድነት፣ ልዩነቱም ካለ ውበት ስለሆነ ያንን የሚያጠና በየጊዜው እንደነዚህ አይነት መድረኮችን እያዘጋጀ ቀጣይነት ያለው የህዝቦች ግንኙነት የሚፈጥር አንድ በሁለቱ ክልሎች በጀት የሚተዳደር ሊሆን ይችላል ተቋም እናቋቁም።
የዩኒቨርሲቲ ፕሬዝዳንቶች እዚህ ያሉ፣ ለምን በየወሩ የሚካሄድ ወይ በየ15 ቀኑ የሚካሄድ ቋሚ በእያንዳንዳችሁ ተቋም ውስጥ ተራ በተራ circulate የሚያደርግ የምሁራን መድረክ አይቋቋምም? ይህም መድረክ እናቋቁምና ዛሬ ወልዲያ ዩኒቨርሲቲ ካዘጋጀ ይህ ነገር ይሰራጫል። ልብ አድርጉ። መሰረታዊ ዓላማው ምንድን ነው? የምሁራን ስራ እንደ ተቋም ተማሪዎችን class ውስጥ ገብቶ ማስተማር ብቻ ሳይሆን የጋራ ግንዛቤ መፍጠር፣ የሀሳብ ልውውጥ ማዳበር፣ በምክንያት ላይ የተመሰረተ እውቀትና ግንዛቤ መፍጠር ነው። እዚህ አሁን ቅድም ከፕሮፌሰር መዓት ነገር ተምረናል አይደለም? ይህን መድረክ ለምንድን ነው ማስቀጠል ያቃተን? ኃላፊነት ወስደን አሁን አንቺ እንደዚያ እናንተ አድርጉት እናንተ አድርጉት አይደለም። ኃላፊነቱን ማወስዶ ይሰራል ብላችሁ፣ እኔ እንግዲህ አንድ መምህር ነኝ ወይም blogger ነኝ። ለምን ብሎግ ታደርጋለህ ብላችሁ ብትሉኝ vacuum ተፈጥሯል፣ gap ተፈጥሯል። በሐሜትና በተረት ተረት የተመሰረተ የፖለቲካ ግንዛቤን የተፈጠረው በእውቀት ላይ የተመሰረተ የፖለቲካ ግንዛቤ መፍጠር አለብን ብዬ ነው። እኔ አንድ ግለሰብ ነኝ። እኔ institution የለኝም። Maybe to the maximum proposal ሰርቼ ላቀርብ እችላለሁ። ያም proposal ሰርቼ forward አድርጌያለሁኝ። Then እናንተ ዩኒቨርሲቲ ፕሬዝዳንት ናችሁ፣ resource በእጃችሁ አለ፣ መወሰን ትችላላችሁ። ይሄን ነገር ይሄን መድረክ ለምን አናስቀጥለውም? ሁል ጊዜ እንግዳ ጠርተን ሳይሆን ዩኒቨርሲቲዎቹ በራሳቸው ምሁሮቹ ያሉን scholar ኦች እስቲ ይነጋገሩበት፣ ተማሪዎቹም ስህተትም ቢሆን ይናገሩ። ለውይይት ያልቀረበ ሀሳብ ትክክል ሊሆን አይችልም። ለውይይት ቀርቦ ትክክለኝነቱ በክርክር ነው፣ በግንዛቤ በመፍጠር ነው ትክክለኝነቱ የሚረጋገጠው። ያ እስካልሆነ ድረስ ትክክል አይደለም። እስቲ እንወያይበት።
አሁን የምናያቸውን ችግሮች ሁሉ ለምን እናያለን? አሁን የምናያቸውን ችግሮች ሁሉ ለምን እናያለን ብለን ስናስብ የጎደለን አንድ ነገር አለ። ትውልዱን እየቀረጽን ያለንበት መንገድ ላይ አንድ ነገር አለ፣ ምንም ጥርጥር የለውም። አስተምህሮቱ ላይ ችግር አለ። አስተምህሮቱ ላይ ችግር ባይኖር ኖሮ ዩኒቨርሲቲ የተሻለ መዋደድና መግባባት ያለበት ይሆን ነበር። አሁን ግን እንደሱ አይደለም። በውጤቱ ስናየው ዩኒቨርሲቲዎቻችን ለምሳሌ አዲስ አበባ ዩኒቨርሲቲ ገብተን በምናይበት ጊዜ ከተለያዩ የአፍሪካ ሀገሮች scholarship አግኝተው የተሰባሰቡ እንጂ የሚመስሉት ከአንዲት ሀገር በአንድ ባንዲራ ስር ከሚኖር ሕዝብ የወጡም አይመስሉም አሉ። የመግባባቱ መጠን እጅግ በጣም ደካማ ነው። ሁሉም የየራሱን group ይዞ እንኳንስ universal ሊሆን ዓለም አቀፋዊ ሊሆን ሀገር አቀፋዊ መሆን ተስኖት የበለጠ ጠቦ ወይም የበለጠ በራሱ አጥር ታጥሮ ይወጣል። ጠቦ ስል በሁሉም አቅጣጫ ማለት ነው። አማራውም ወሎየው ምናልባትም እንዳውም ከአማራም ጠቦ በጣም ወሎዬ በጣም ጎንደሬ ሆኖ ሊሆን ይችላል። የኦሮሞውም ተማሪዎች ብታይ በጣም ኦሮሞ እንደውም አልፎ በጣም ወሎዬ በጣም አሩሲ ሆኖ ሊሆን ይችላል የሚወጣው። ለምን? ከታች ታሪካችንን የምንሰማበት፣ ታሪክን የምናስተምርበት፣ የጋራ እሴቶቻችንን የምንገነባበት መንገድ ላይ ችግር አለ። ስለዚህ የተማረው ሰው ያጣመመው አንድ ነገር አለ። በመሆኑም ህብረተሰቡ ላይ ከሚታየው ቅራኔ በላይ ምናልባትም በህብረተሰቡ ውስጥ በአርሶ አደር ውስጥ የማይታየው በተማረው ኃይል ሲታይ ይታያል፣ ይስተዋላል። አንድ የተዘራ የተሳሳተ መርዝ የሆነ ትውልድ እያጠፋ ያለ ነገር አለ ማለት ነው። ሰው ፎረሙ እጅግ በጣም አስፈላጊ ነው። ለምን ሲባል ያጣመምነውን ነገር እንድናቃና ጠማማው ያለው ከኛ ነው ብለን ስላሰብን ማ ጋዜጣ ላይ አንድ ጊዜ እኛ ጋዜጣ ላይ አንዱ interview አደረግኩትና ሲጨርስ ስለ ብዙ ነገር ነበር ያወራነውና ጌታቸው አለኝ በመጨረሻ ከተማረ ክፉ ሰው ይሰውርህ ትልቅ ምርቃት ነው አለ። ያልተማረ ክፉ ሰው ክፋቱ ከሰፈሩ ብዙ አይርቅም። ከተማረ ክፉ ሰው ይሰውርህ ግን ክፋቱ ዓለምን ሊያዳርስ ይችላል። ዓለማችን ላይ የተከሰቱ ትላልቅ ጥፋቶች ሁሉ የተማሩ ክፉ ሰዎች ውጤት ነው። በየዩኒቨርሲቲዎች ውስጥ ያሉ የተለያዩ አርአያ ሊሆኑ የሚችሉ የበለጠች ኢትዮጵያን ሊያንጸባርቁ የሚችሉ ዜጎች የሚወጡባት እንጂ በመከፋፈል አርአያ ሊሆኑ የሚችሉ የማይወጡባት፣ በጋራ ታሪክና እሴቶቻችን ላይ የተመሰረኮዘ በጋራ ራዕይ፣ በትላንት ብቻ አይመሰርትም ሀገር፣ ቅድም እንደተባለ በጋራ ራዕይ መጪ እድላችን በአንድ የተሳሰረ ነው። በዚች ሀገር ላይ የተሳሰረ ነው። ያለፈው ታሪካችን ጎደሎ ነበረበት፣ ትክክል ነው። ጎደሎውን እናርመው። አሁን ባለው ስርዓትም ፌዴራሊዝሙ ጥሩ ነው። ነገር ግን ተቋማቶቹ ሙሉ በሙሉ functional እየሆኑ አይደሉም። Functional እንዲሆኑ እናድርጋቸው። የጎደለን ነገር አለ፣ የጎደለንን እንሙላው፣ ምሁራኑ የሚወያዩበት። ነገር ግን በእርግጠኝነት ኢትዮጵያ እጃችን ላይ አትፈርስም የሚል ጠንካራ ትውልድ ለመፍጠር ያግዛል።
ከመንግስት አንድ ነገር የሚጠበቅ አለ። እሱም ምንድን ነው? ሰው በነፃነት ሲያስብ clear የሆነ እንደው ማለት ወንጀል እስካልፈጸመ ድረስ እንደው persecution መኖር የለበትም፣ ማሳደድ ምናምን መኖር የለበትም። ማለት ምሁራን freely አስበው ያንን የመሰላቸውን ሀሳብ ሲያቀርቡ ለሀገርም ለሁሉም ለሁሉም ይጠቅማል። እኛ ሀገር እንግዲህ በነፃነት አስቦ በነፃነት መጻፍ ምንም አያስከፍልም፣ ማለት የሚያስገኘው ጥቅም ነገር የለም። ከመንግስት side አንድ ትልቅ ነገር ያስፈልጋል። እሱም በህጉና በህገ መንግስቱ ህጉ በሚለው ብቻ መስራት ነው። ያንን ከጣስን መቀጣት አለብን። ያንን ስንጥስ ማለት ነው። Clearly ወንጀል ስንፈጽም። ያ እስካልሆነ ድረስ ግን ትንሽ መሳደድ የለብንም። So ከመንግስት ይሄ መጠበቅ አለበት፣ ማለት ከመንግስት ይሄን እንጠብቃል ምሁር የሚለው ማለት ነው። ቅድም ትንሽ ዶክተር አባተ ከተናገረው ላይ አንድ የማልስማማው የሚቻልም ነገር አለ የማንችለውም ነገር አለ ሳይሆን ይሄ በሰውና በምን ፈቃድ ላይ መሆን የለበትም። ማለት አሰራር አለ፣ ህገ መንግስቱ አለ፣ ህጉ አለ። መንግስትም በዛ መዳኘት አለበት፣ እኛም በዛ መዳኘት አለብን። ማለት እንደ situation ኑ አመራሩ መቀየር የለበትም። እንደ situation ኑ ሳይሆን እንደ ህጉ ነው መስራትና መፈጸም ያለበት መንግስትም ግለሰብም። ምክንያቱም እንደዛ ሲሆን ነው ሰው በነፃነት የሚያስበው። እንደዛ ሲሆን ነው ከፍርሃት የምንላቀቀው። ከፍርሃት ስንላቀቅ በደንብ ማሰብ እንችላለን። ውይይቱም ሁሉም ምክሩም ሀሳቡም ጤናማ ይሆናል። ይሄንን ለማድረግ የምሁራን ሚና ምን ይሁን ሲባል እንግዲህ የምሁራን ሚና ከመንግስት ጋር እንትን ብለን የመንግስት ቃል አቀባይ አይነት አይደለም መሆን ያለበት። እንደውም ችግሮችን የሚያሳይ ነው መሆን ያለበት። መንገድ ካልተሰራ ለምሳሌ እዚህ ቦታ መንገድ አልሰራም መንግስት ሲባል አይ እዚህ ቦታ እኮ ህንፃ ሰርቻለሁ ብሎ ያንን እንድናመሰግነውም አይደለም የመንግስት ሚና መሆን ያለበት። ችግሮቹን ነው መስማት ያለበት። So እንዲህ ለመሆን የምሁራን ሚና ምን ይሁን ወይም ደግሞ እንዴት እየተሰባሰብን እንነጋገር። ከሁለቱም በኩል የተወሰነ ሰው like ሶስት ሰው ሶስት ሰው ይመረጥና እነሱ አንድ proposal develop አድርገው የሚቀጥለው ፎረም ላይ ያንን አቅርበው ከዛ እንዴት መቀጠል እንዳለብን ከዛ ብንነሳ ጥሩ ይመስለኛል።
እኔ የማቀርበው ሀሳብ ምናልባት ተራ በተራ ማካሄድ አለብን። ጊዜው መቼ ነው፣ ማን ማን ይሳተፉ የሚለውን ትተን ጅማ ዩኒቨርሲቲ የሚቀጥለውን host ማድረግ ፈቃደኝነትን እገልጻለሁ። በዛን ጊዜ መነሻ የሚሆን proposal already አለ ስለተባለ አንዱ እሱ ላይ መወያየት ይሆናል። ምናልባት ተጨማሪ የመወያያ ርዕስ በጣም የሚያጠናክሩ ነገሮች ካገኘን ደግሞ እየተመካከርን ከሁለቱ ክልሎች ጋራም ተነጋግረን የሆነ መነሻ ጽሁፍና እዛ proposal ኦቹ ላይ እንወያያለን የሚላለን። አንዱ የወደፊት መስራት ነው። በምርምር curriculum በማዳበር በተለያዩ ነገሮች ሊሆን ይችላል። Proposal ኡን አናውቀውም። ነገር ግን መድረኮች መቀጠል አለባቸው። ከዛም ውጪ ሚዲያዎች ላይ debate ኦች በተለያየ ጊዜ መቀጠል አለባቸው። አንድ solution ብቻ አይደለም እነዚህ ነገሮች የሚኖረውና እኔ ልል የምችለው እንደው ሁሉ ነገር እዚህ ጋር መጨረስም ሊከብድ ስለሚችል ስለማንተዋወቅም ማን መጣ ማን ቀረ የሚለውን carefully ግን ምሁራኖችን የምናሳትፍበትን መድረክ ልናገኝ እንችላለን። እቺን ሀሳብ ለማቅረብ ነው። አመሰግናለሁ።
ቀጣዩ የምሁራኑ ውይይት በጅማ ዩኒቨርሲቲ አዘጋጅነት እንደሚካሄድ በጉባኤተኞች ተወስኗል። አንድ የጋራ ፎረም በመመስረት በቀጣይ በጋራ ለመስራት እንዲቻልም ጅማ ላይ በሚካሄደው ጉባኤ መነሻ ረቂቅ ሀሳብ እንዲያቀርቡ ከሁለቱ ክልሎች የተወከሉ 6 ዩኒቨርሲቲዎች ኃላፊነቱን ወስደዋል። ለሁለቱ ህዝቦች እርስ በርስ ግንኙነት መጠናከር ፋይዳ የጎላ እንደሆነ የገለጹት የሁለቱ ክልሎች ይህ የምሁራን መድረክ በቀጣይ ተጠናክሮ እንዲቀጥል ድጋፍ እንደሚያደርጉም ተናግረዋል።
በዛሬ የምክክር መድረክ ምሁራን ነፃ ሆነው በራሳቸው ጊዜ ከኦሮሚያና ከአማራ ክልል ካሉ ዩኒቨርሲቲዎች የተውጣጡ ምሁራን ለውይይት መነሻ የሆኑ ጽሁፎችን አቅርበዋል። ጽሁፍ ማቅረብ ብቻ ሳይሆን መድረኮቹንም ራሳቸው መርተው የመፍትሄ አቅጣጫ ቀጣይ የሁለቱን ህዝቦች መስተጋብርና ግንኙነት ወደ ተጠናከረ ደረጃ ከማድረስ አኳያ ሊሆን ይገባል ያሉትን አደረጃጀት እስከ መፍጠር የሄዱበት ሁኔታ ነው ያለው። ስለዚህ ከዚህ በመነሳት የኦሮሞና የአማራ ህዝብ ትናንትም እንደሚታወቀው እቺን ሀገር አብሮ ነው የፈጠሯት። ዛሬም በህብረ ብሔራዊ ፌዴራላዊ ስርዓት ግንባታችን ውስጥ የማይተካ ሚና ያላቸው ህዝቦች ናቸው። በቀጣይም ደግሞ እቺ ሀገር ያላት ራዕይ ጋር ለማድረስ የሁለቱ ህዝቦች ሚና ትልቅ ከመሆኑ አኳያ ምሁራንም የሁለቱ ብሔሮች ተወላጆች ምሁራን ሚናቸውን በደንብ ለይተው መተቸትና ችግሮችን ብቻ ማንሳት ብቻ ሳይሆን ለሚነሱ ችግሮች የመፍትሄ አካል ሆኖ ራሳቸውን የማቅረብ፣ የጥናትና የምርምር ማዕከላት ዩኒቨርሲቲዎችም አጠቃላይ የፌዴራላዊ ስርዓታችን የህዝቦችን ወንድማማችነትና አጋርነት ከማጠናከር አኳያ ሚናቸውን መወጣት የሚችሉበት ሁኔታን የፈጠረ መድረክ ነው ብለን ነው የምንወስደው። ከዚህ አንጻር ዛሬ የነበረው መድረክ እጅግ በጣም ስኬታማ ነው ብለን ነው የምንወስደው። ቀጣይ ጅማ ዩኒቨርሲቲ ተመሳሳይ ፎረም ለማዘጋጀት እድሉን ወስዷል። የጅማ ዩኒቨርሲቲ ፎረምም እንዲሳካ የኦሮሚያ ብሔራዊ ክልላዊ መንግስት አስፈላጊውን ድጋፍ የሚያደርግ ይሆናል። ከዛ ባለፈም የህዝብ ለህዝብ ትስስሩ በዚህ platform ብቻ አይደለም የሚቀጥለው ማለት ነው። የኦሮሞና የአማራ አርሶ አደሮች የጋራ የምክክር መድረክ በቀጣይነት ይኖራቸዋል። የኦሮሞና የአማራ ወጣቶች፣ የኦሮሞና የአማራ የተለያዩ የህብረተሰብ ክፍሎችን ያሳተፉ አደረጃጀቶች በአርቲስቶች ሊሆን ይችላል፣ በባህል ቡድኖች ሊሆን ይችላል፣ በምሁራን ሲምፖዚየም ሊሆን ይችላል። በተለያየ አደረጃጀት በተለያየ መልኩ ውይይትና አብሮነቱ እየተጠናከረ የሚሄድበት፣ ከዚህ አንጻር የሁለቱ ህዝቦች አጋርነት ወደ ተጠናከረ ደረጃ ላይ የሚደርስበት፣ የሁለቱ ህዝቦች ትስስርና ወንድማማችነት በሚጠናከርበት ጊዜ ደግሞ ህብረ ብሔራዊ ፌዴራላዊ ስርዓታችንን የሚያጠናክርበት፣ እኩልነትን፣ ፍትሐዊ ተጠቃሚነትን፣ ወንድማማችነትን ከማስፈን አኳያ አገራችን እያደረገችው ካለው ጥረት አንጻር የራሱን በጎ አስተዋጽኦ የሚያበረክትበት፣ ለሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦችም ይሄ የተጀመረው ወንድማማችነትና ህብረት ተጠናክሮ ጮራው ለሌሎቹም እንዲፈነጥቅ አርአያነት ያለው ስራ ሆኖ እንዲቀጥል ለማድረግ የሚሰራ ነው የሚሆነው። ስለዚህ እንደ ኦሮሚያ ክልል ተሳታፊዎች ዛሬ በቀረቡት የወረቀት ይዘቶችም ከዛም ባለፈ በተንሸራሸሩ ሀሳቦችም እጅግ በጣም ደስተኞች ነን። የተሳካ መድረክ ነው። የደብረ ብርሃን ዩኒቨርሲቲ ይሄን የመሰለ መድረክ በማዘጋጀቱና ሀሳቡን በዚህ ደረጃ ከፍ ብሎ በተቋም ደረጃ ከፍተኛ ትምህርት ተቋማት፣ የጥናትና የምርምር ተቋማት በአጋርነት የህዝቦችን ወንድማማችነትና አብሮነት ከማስፈን አኳያ ሚናቸውን እንዲወጡ የሚል ሀሳብ አመንጭቶ በማቅረቡ ምስጋናችንን እናቀርባለን። በእኛም በኩል በኦሮሚያ ክልል ያሉ የመንግስት ከፍተኛ ትምህርት ተቋማት ሚናቸውን እንዲወጡ ከማስቻል አኳያ የኦሮሚያ ብሔራዊ ክልላዊ መንግስት አስፈላጊውን ድጋፍ የሚያደርግ ይሆናል ማለት ነው።
አሁን ምሁራን አንድ የህብረተሰብ ክፍል ናቸው። ይሄንን ጀምረውታል። እንዴት እንደሚያስቀጥሉት አደረጃጀት ፈጥረዋል። ዩኒቨርሲቲዎች ተልእኮ ወስደዋል። በአማራ ክልል 3 ዩኒቨርሲቲዎች፣ በኦሮሚያ በኩል 3 ዩኒቨርሲቲዎች ኃላፊነት ወስደዋል። ይሄ ወደ መሬት እየወረደ ነው ማለት ነው። በባህር ዳር የጀመርነው ጅምር በደብረ ብርሃኑ መድረክ ወደ መሀል ተጋምሷል። በሚቀጥለው ጅማ ላይ ተመሳሳይ መድረክ እንደሚካሄድ ይሄ የደብረ ብርሃኑ መድረክ ውሳኔ አሳልፏል። በጅማ መድረክ ደግሞ በተጨባጭ ምሁራን ተግባራዊ እንቅስቃሴ ውስጥ እንደሚገቡ ይጠበቃል። ምሁራንም ይህንን ኃላፊነት ወስደዋል ማለት ነው። ስለዚህ ይሄ የምሁራን እንደተጠበቀ ሆኖ የንግዱ ማህበረሰብ በአንድነቱ ላይ፣ በሰላሙ ላይ፣ በአብሮነቱ ላይ፣ በመቻቻልና መከባበሩ ላይ መመካከር አለበት። ወጣቶች መመካከር አለባቸው። የተለያዩ አደረጃጀቶች መመካከር አለባቸው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች የተለያየ መልክ ያለው ግንኙነት መፍጠር አለባቸው። እንደዚህ ሲሆን የተለያዩ የህብረተሰብ ክፍሎች አንድነትና አብሮነትን የሚያጎለብቱ መድረኮችን እየፈጠሩ ስለ ሰላም፣ ስለ አንድነትና ስለ አብሮነት ከመከሩ በአጠቃላይ የህዝቦች ግንኙነት አይሻክርም ማለት ነው። የሻከረ ግንኙነት ቢኖር እንኳ የሚበልጠውና የሚልቀው አንድነቱና ሰላሙ ነውና ሰላም እንዲጎለብት እድል ይሰጣል ማለት ነው። ስለዚህ የዛሬው መድረክ ለቀጣይ መድረኮች መነሻ የሆነ፣ ያለፈውን መድረክ ደግሞ በተጨባጭ ወደ መሬት ያስነካ በመሆኑ በመድረክ መሪዎችም በወረቀት አቅራቢዎችም የተለየ ሀሳብ ያላቸው፣ በህዝቦች አንድነትና አብሮነት ላይ የተለየ አመለካከት አተያይ ያላቸው ምሁራን የተሰበሰቡበት፣ በጣም ጠቃሚ ጠቃሚ ሀሳቦች የተራመዱበት፣ መንግስትም ይሄንን ወስዶ አቅዶ ሊሰራ የሚችልበትና አንድ አይነት አመለካከት፣ አንድ አይነት ሀሳብ፣ አንድ አይነት አነጋገር ብቻ ሳይሆን የተለያዩ ድምጾች የሚደመጡበት፣ መነጋገርና መደማመጥ የሚቻልበት መድረክ እየፈጠርን መሄድ እንዳለብን ትምህርት የተወሰደበት ነው። ከዚህ ወስደን የመላ ሀገራችን ህዝቦችና የህብረተሰብ ክፍሎች እንደተጠበቀ ሆኖ የኦሮሞ ወጣቶችና የአማራ ወጣቶች በጋራ መምከር አለባቸው። ምሁራን በጋራ መምከር እንደጀመሩት ይህን ማጠናከር አለባቸው። የሀገር ሽማግሌዎችና ታዋቂ ግለሰቦች ይህንን የጋራ መድረክ መፍጠር አለባቸው፣ መምከር አለባቸው። ኢንቨስተሮች ስለ ኢንቨስትመንት፣ ስለ ሁለቱ ህዝቦች ኢንቨስትመንት እና ስለ ወደፊት እጣ ፈንታ በኢንቨስትመንት ረገድ የሚገጥማቸውን ችግር እየተገናኙ እየተመካከሩ ስለ ልማት መምከር አለባቸው። ለዚህ ሁሉ ደግሞ መሰረቱ ሰላም ነውና ስለ ሁለቱ ህዝቦች ታሪካዊ ግንኙነት እና ወደፊት እጣ ፈንታ እየመከሩ ከሌሎች ብሔር ብሔረሰቦችና ህዝቦች ጋርም ከሌሎች ወገኖቻችን ጋርም አንድ የሀገራችንን ኢኮኖሚያዊና ፖለቲካዊ ማህበረሰብ በመገንባት ሂደት ሁሉም ህብረተሰብ በየድርሻው ሚናውን መጫወት አለበት ማለት ነው። ከዚህ አኳያ የኦሮሞ አርቲስቶች ከአማራ አርቲስቶች ጋር ስለ ኢትዮጵያዊነት መዘመር አለባቸው። የጋራ ማድረግ አለባቸው። ሚዲያዎቻችን በጋራ መስራት አለባቸው። በሂደቱ አንድነት በኢትዮጵያ ውስጥ እንዲነግስ ሁላቸውም የድርሻቸውን መወጣት አለባቸው። የዛሬው መድረክም ይህንን ያሳየው፣ ሁላችንም ይህንን ለመወጣት አቅማችን የፈቀደውን ያህል እንሄዳለን ማለት ነው።